በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የእግዚአብሔር ቃል ተከታታዮች፣ SL ን በተለያየ ቦታ ሆናችሁ እየተከታተላችሁ ያላችሁ ሰላም እግዚአብሔር ይብዛላችሁ። እንደምን ለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያይ ሳያጠፋን ዕድሜ ለንስሐ ሰጥቶን ለዚህ ሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ ስሙ የተመሰገነና የተወደሰ ይሁን። እናታችን ቅድስት ድንግል ማርያም፣ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና ማዕረጋቸው የተመሰገኑና የተወደሱ ይሁኑ። እንኳን ዛሬ ለሚከበሩት ለቅዱሳን፣ ለነቢያት፣ ለጻድቃን፣ ለሰማዕታት በዓል አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፍቃድ ዛሬ ታኅሳስ 1 ቀን ደርሰናል። ታኅሳስ 1 ቀን በጣም እጅግ በእግዚአብሔር ዘንድ የተወደዱ ቅዱሳን ያረፉበት፣ የተሰወሩበት፣ ወደ ብሔረ ሕያዋን የተጓዙበት ቀን ነውና የነዚህን ዛሬ የምናከብራቸው የቅዱሳን አንደኛ ዓመታዊ ክብረ በዓል ብለን የምንጠራው አንደኛው ቅዱስ ኤልያስ ርዕሰ ነቢያት፣ የነቢያት አለቃ የተባለው የኤልያስ ያረገበት ቀን ነው። ሁለተኛ ቅዱስ ጴጥሮስ ዘጋዛ፣ እንዲሁም ደግሞ ቅድስት ቤርሳቤ፣ ቤትሳቤም ይላታል፣ የሰሎሞን እናት የዳዊት ሚስት፣ እንዲሁም ናቡቴ ኢይዝራኤላዊ የሚባል በደም በግፍ መሬቱ ተቀምቶ እንዲሁም ደግሞ ያረፈበት ቀን ነው። አባ ዮሐንስ ሊቀ ጳጳሳት እነዚህን የመሰሉት ቅዱሳን ያረፉበት ቀን ነውና እንኳን ለዚህ ክብረ በዓል አደረሳችሁ አደረሰን። ከነዚህ ቅዱሳን ከደጋጎች አባቶች እግዚአብሔር አምላካችን ጸጋቸውን በረከታቸውን ያሳድርብን። አሁን ከነዚህ ውስጥ የነቢዩ ኤልያስ ታሪክን አጠር አድርገን እንመለከታለን። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት፣ የነቢያት ርዕስ ብላ ትሰይመዋለች፣ ትጠራዋለች። እርሱ ሰማይን የለጎመ፣ እሳትን ያዘነመ፣ ፍጥረታትንም በቃሉ ያዘዘ አባት ነውና ቤተ ክርስቲያን ታከብራለች። ይህስ እንደምንድን ነው ቢሉ ቅዱሱ ትውልዱ ነገዱ ኢዮርብዓም ነጥሎ ከወሰዳቸው እስራኤል ወይም ከ10ሩ ነገድ ሲሆን አባቱ ኢያሴንዩ እናቱ ደግሞ ቶናህ ይባላሉ። በጎ አምልኮ የነበራቸውና እግዚአብሔርን የሚያገለግሉ ስለሆኑ እግዚአብሔር ማኅፀነ ቶናን ቀድሶ ይህንን የተባረከና ቅዱስ የሆነ ልዩ የሆነ በማኅፀን የተመረጠ ልጅን ሰጣቸው። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች ወይም መላእክት መጥተው በእሳት ሰፋድል ወይም መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ብረቅባቸው ምን አይነት ፍጥረት ይሁን፣ በእስራኤል ይነግስ ይሁን ወይስ ነቢይ ይሁን ብለው አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽሕናንም የሚወድ እስራኤላዊ ነው። ወቅቱ ወይም ከክርስቶስ ልደት በፊት 900 ዓመት ቀልቦ ነበረ። ሕዝቡና ነገስታቱ የከፉበት፣ እግዚአብሔርን ክዶ ጣዖትን የሚያመልኩበት ነበር። ድሮ በኢሎፍላውያን እጅ የነበሩት ጣዖት ዳጎንና ቤል የሚባሉ በዚያን ዘመን ወደ እስራኤል ገብተው ስለነበረ ሁሉም ሰው ለጣዖት ይሰግድ ነበር። ነቢዩ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖ ሥርዓተ ኦሪትን የጠበቀ የንጽህና የአምልኮ ሰው ነበር። በዛ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ በቀር ከሰው ጋር መዋል ማደርን አይወድም ነበርና መኖሪያውን በተራራዎችና በዱር አደረገ። በተለይም ደብረ ቀርሜሎስን ለእርሱ ቤቱ ነበር። በዚህ ሕይወቱም ከመልከ ጼዴቅ ቀጥሎ ለድንግልና ድንግል ነበርና፣ ለቤቱና ብቸኛ ነበርና፣ ለምንኩስና ተሐራሚ ነበርና በብሉይ ኪዳን መሰረት የጣለ ነቢይ ይባላል። በጣም ልዩ በመሆኑ በብቸኝነቱ ለድንግልና፣ ለቤቱና ለምንኩስና እንደሱ ያለ ማንም አልተገኘም። እንደሱ ግን መልከ ጼዴቅ ቀጥሎ መልከ ጼዴቅ እንደ እግዚአብሔር የተመሰለ በእግዚአብሔር አምሳልና አርአያ የተባለ ስለሆነ ከሱ ቀጥሎ ይሄ ነብይ ነው ማለት ነው። መቼም በብሉይ ኪዳን የኤልያስ ወይም የነቢዩ ኤልያስን በዘመነ ክርስቶስ የመጥምቁ ዮሐንስን በዘመነ ሊቃውንት ደግሞ የአፈወርቅ ወይም የዮሐንስ አፈወርቅን ያህል ደፋርና መገስጽ አስተማሪ አልነበረም። በጊዜው ደግሞ አክዓብና ኤልዛቤል የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት ያስመልኩት ነበር። ይባስ ብለው ደግሞ በወይኑ እርሻ አማካኝነት ኢይዝራኤላዊው ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቴን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠርለታል። ኤልያስ ግን ይህንን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርም፣ የእናንተንም ደም ውሻ ይልሰዋል አላቸው። በዚህ ምክንያት ኤልዛቤል ልትገለው ብትፈልግም እርሱ የእግዚአብሔር ነውና አላገኘች። በዚህ ብስጭትም ይመስላል 1000 ነቢያትን ሰብስባ ፈጀቻቸው። 900 ሲታረዱ 100ውን ግን ቅዱስ አብድዩ በዋሻ ውስጥ ደብቆ እየመገበ አተረፋቸው። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔርን ስጦታ እየተመገበ ሕዝቡ ለቤል ለበዓል ጣዖት የሚባሉ በኤል በዓል የሚባሉ ጣዖትን ለነሱ ይሰግድ ነበር። ይህን ጊዜ ግን ቅዱሱ ነቢዩ ኤልያስ እንዲህ አለ። ሕያው እግዚአብሔር አምላክ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ጠል በእላ መዋዕል ዘእንበለ በቃለ አፉየ ብሎ ዝናብ ከሰማይ እንዳይወርድ ከለከለ። ለ3 ዓመት ከ6 ወር ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱን ቁራ ይመግበው ነበር፣ ምንጭ ፈልቆለት ይጠጣ ነበር። ይሄው ቢቀርበት ጸለየ። እግዚአብሔርም ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተሞላ። ልጇ ሕፃኑ ዮናስ ቢሞትም በጸሎቱ አስነሳላት። ቀጥሎም 7 ጊዜ በትጋት ጸልዮ ለ3 ዓመት ከ6 ወር የዘጋውን ሰማይ ከፍቶታል። ሕዝቡም ዕለቱኑ ከበረከቱ ቀምሰዋል። ከዚያም አስቀድሞ ግን ኤልዛቤል 850 ነቢያት ሐሰትና ካህናተ ጣዖት ጋር ተወዳድረው አሸንፏቸዋል።
መስዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዶ በልቶለታልና ሕዝቡ 800 ሐሳውያን ሐሰተኞች ነቢያትን በወንዝ ዳር በሰይፍ መትረዋቸዋል ወይም ገሏቸዋል። ይህንን የሰማች ኤልዛቤልም ትገለው ዘንድ አሳደደችው። አቤቱ ከአባቶቼ አልበልጥምና ውሰደኝ፣ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱንም ወደ ብሔረ ሕያዋን እንደሚወስደው ብስራት ነገረው። ደግሞ ተኝቶ ሳለም ቅዱስ መልአክ ሚካኤል ቀስቅሶ ታየው። እንጎቻ በአገልግል ውሃ በመንቅል አቅርቦ ብላ ጠጣ አለው። በላ፣ ጠጣ፣ ተኛ። እንደገና ቀስቅሶ አበላው። በሦስተኛው ግን ብላ እስክትጸግብ እስመ ርሁቅ ፍኖትከ፣ ጎዳናህ ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ይህንን በልቶ ለ40 ቀናት ያህል ምግብ ሳይመገብ ያለ ምግብ ተጉዟል። ከዚህም በኋላ ምድራዊ ህብስትን አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተበቀላቸው በኋላ ቅዱስ ኤልያስ በክፉዎች ላይ ሁለት ጊዜ እሳትን አዝንቧል። የሚያርግበት ጊዜ ሲደርስም ደቀ መዝሙሩን ኤልሳን የምትሻውን ለምነኝ ብለው እጥፍ መንፈስህን አለው። ሦስት ጊዜ ከመንገድ ሊያስመልሰው ሞከረ። ቅዱስ ኤልሳ ግን በብርታት ተከተለው። ዮርዳኖስን ከፍሎ ከተሻገሩ በኋላ ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳም እኩሉን ግምጃውን ጣለለት። ዛሬ ቅዱስ ኤልያስ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዊ መሲህ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። ለተጨማሪ ንባባት ስለ ኤልያስ በደንብ ለመስማትና ለማወቅ አንደኛ ነገሥት ምዕራፍ 17፣ ሁለተኛ ነገሥት ምዕራፍ 2 አንብቡ። የታላቁ የነቢዩ ኤልያስ እውነተኛው ታሪክ ጸጋና በረከት ምልጃና ጸሎት ከሁላችን ጋር ይሁን። የቅዱሱ የነቢዩን በረከት ያሳድርብን። ስለ ቅዱሱ ብሎ ይማረን ይቅርም ይበለን። እግዚአብሔር አምላካችን ሀገራችንን ከመከራ ከችግር ከፈተና ይሰውርልን። አቡነ ዘበሰማያት።